እንደምን ሰነበታችሁ የተወደዳችሁ ቅዱሳን እግዚአብሔር ቤተሰቦች፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። የአንደኛ ዮሐንስን ትምህርት እየተማርን ነው። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ዛሬም የእግዚአብሔርን ቃል ተዘጋጅቼ ይዤ መጥቻለሁኝ። መጽሐፍ ቅዱስን የማነበው ለማገልገል ሳይሆን ራሴን ለማገልገል ነው። ወገኖች ሆይ፣ ራሴን ለመመገብ ነው። ምክንያቱም መንፈሴ ተርቦ እንዳልሞት። ምክንያቱም ሰው ምግብ የሚመገበው ለሌላ ሰው አይደለም። ሰው ምግብ የሚመገበው ለራሱ ነው። እና ራሴን ለማሳደግ፣ ራሴን ለመለወጥ የእግዚአብሔርን ቃል አነባለሁ። ከዛ እግዚአብሔር ደግሞ በልቤ ሲሞላ ደግሞ ያንን ደግሞ ይዤ ወደ እናንተ እመጣለሁ። ጌታ የተመሰገነ ይሁን። ዛሬ የምንመለከተው አንደኛ ዮሐንስ ምዕራፍ 4 ቁጥር 13 እስከ 16 ያለውን ነው። ግን በትንሽ ቁጥር 17ን እንጨምራለን። ጌታ የተመሰገነ ይሁን። ዛሬ የምንማረው የትም ቦታ ቢሆን ትልቅ የክርስትና ሚስጥር ነው የምንማረው። ሚስጥር የሆነ የክርስትና መሰረት የሆነውን ነው የምንማረው። ከዛ በፊት ቃሉን ሶስት ክፍል አነብላችኋለሁ። የመጀመሪያው የማነበው ምዕራፍ 4 ቁጥር 13 እስከ 16 ያለውን አነባለሁኝ። ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። ከመንፈሱ ስለሰጠን እርሱ በእኛ እኛ በእሱ ውስጥ እንደምንኖር በዚህ እናውቃለን። በምን? ከመንፈሱ፣ መንፈስ ቅዱስን ስለሰጠን ይላል። ጌታ ይመስገን። እኛም አይተናል፣ አባት ልጁን በዓለም ላይ መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። ቁጥር 16፣ እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው። በፍቅሩ የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል ይላል። ቁጥር 17፣ በፍርድ ቀን ድፍረት ይሆንልን ዘንድ ፍቅሩ በዚህ ከእኛ ጋር ተፈጽሟል፣ እርሱ እንዳለ እኛ ደግሞ በዚህ ዓለም አለንና ይላል። ጌታ ይመስገን። ከዛ ደግሞ ምዕራፍ 3 ቁጥር 24 ላይ ያለውን ቃል አነብላችኋለሁ። ምዕራፍ 3 24 ላይ ያለው ቃል፣ ትእዛዙንም የሚጠብቅ በእርሱ ይኖራል፣ እርሱም ይኖርበታል። በዚህ በእኛ እንዲኖር ከሰጠን ከመንፈሱ እናውቃለን። ሁለቱም ክፍል እያሉት እንደዛ ነው። መንፈስ ቅዱስን በእኛ ስለሰጠን እግዚአብሔር በእኛ ውስጥ እኛም በእግዚአብሔር ውስጥ እንደምንኖር በዚህ እርግጠኛ ነን። እግዚአብሔር በእኛ ውስጥ ይኖራል፣ እኛ በእግዚአብሔር ውስጥ እንኖራለን። በምን እናውቃለን? ከመንፈሱ ስለሰጠን ይላል። አያችሁት? ቁጥር 24፣ ትእዛዙን የሚጠብቅ በእርሱ ይኖራል፣ እርሱም ይኖርበታል። በዚህም በእኛ እንዲኖር ከሰጠን ከመንፈሱ እናውቃለን ይላል። እንደገና 4:12ን ደግሞ ላንብብላችሁ። 4:12ን፣ እግዚአብሔር ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ውስጥ ፍጹም ሆኗል ይላል። እግዚአብሔርን ያየው የለም። ነገር ግን እግዚአብሔር የሚታይ አምላክ ነው። መታየት የሚፈልግ አምላክ ነው። ታዲያ በምንድን ነው የሚታየው ሲባል እኛ በሱ ውስጥ እሱ በእኛ ውስጥ እንዲገለጥ እርስ በርሳችን ስንዋደድ፣ እርስ በርሳችን ስንከባበር እግዚአብሔር በእኛ ውስጥ እንዳለ ይሄ ምስክር ነው ይላል። ቁጥር 12፣ እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ውስጥ ፍጹም ሆኗል። አያችሁት? እግዚአብሔር በእኛ ውስጥ ይኖራል። እንዴት ነው የሚኖረው ካልን እግዚአብሔርን ያየው የለም። ነገር ግን እግዚአብሔር መታየት የሚፈልግ አምላክ ነው። በምን ይታያል ስንል እርስ በርሳችን ስንዋደድ እግዚአብሔር በእኛ ውስጥ እንዳለ ይሄ ምስክር ነው ይላል። ለምን? እግዚአብሔር በእኛ ይኖራል፣ እኛም በሱ ውስጥ እንኖራለን። ዛሬ የምንማረው የክርስትናን ምስጢር መሰረት ነው የምንማረው። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ ብሩክ ይሁን። ቃልህን አስተምረን፣ ቃልህን ግለጥልን። ለእያንዳንዳችን ከመንፈስህ አሁንም አካፍለን። የቃልህ ባለቤት አንተ ነህ ደራሲው። ሰው ሊገልጠው አይችልም ቃልህን። አንተ ግን በኢየሱስ ስም ቃልህን ግለጥልን። እናመሰግንሃለን። ስምህ ብሩክ ይሁን። ስምህ ይመስገን። ስምህ ይወደስ። ክብር ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።
እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ በተፈጥሮ አንድ ነገር ከአንድ ቦታ ተነስቶ ወደ ሌላ ቦታ በሚሄድበት ጊዜ አንድ ነገር ከአንድ ቦታ እዛው ቦታ ላይ ነው የሚገኘው። ለምሳሌ እኔ አሁን ከዚህ ተነስቼ አንድ ቦታ ከሄድኩኝ እዚህም እዛም ልሆን አልችልም። በቃ ያለሁት እዛ ቦታ ብቻ ነው ያለሁት፣ ወይ እዚህ ካለሁ እዚህ ነው የምሆነው ማለት ነው። ሁለት ቦታ ልገኝ አልችልም። መንፈስ ቅዱስ ሲመጣ ግን እንደዛ አይደለም። መንፈስ ቅዱስ ከወጣበት ወጥቶ አንድ ቦታ በሚገባበት ጊዜ ካለበት ቦታም ሳይለይ ነው ወገኖች ሆይ እዚህ ቦታ የሚገባው ማለት ነው። ምን ማለት ነው? መንፈስ ቅዱስ ከወጣበት ወጥቶ የሚገባበት ሲገባ ከወጣበት ሳይለይ ነው። ለምሳሌ መንፈስ ቅዱስ ከአብ ወጥቶ ወልድ ጋር ሲገባ ጥቅልል ብሎ ወልድ ጋር አይደለም የመጣው። ከአብም ሳይለይ ከዛ መጥቶ ወልድ ጋር ገባ። አብም ጋር አለ፣ ከዛ ደግሞ ወልድም ጋር አለ ማለት ነው። ከወጣበት ሳይለይ ነው መጥቶ ወልድ ጋር የገባው ማለት ነው። ስለዚህ በወጣበትና በገባበት መካከል አንድነት ይፈጠራል። አብ ጋር ሳይለይ ከአብ ወጣና አብ ጋር ሳይለይ ጓዙን ጠቅልሎ ሳይመጣ ማለት ነው ወልድ ጋር ገባ። ወልድ ጋር ሲገባ ሁለቱም ጋር ነው ያለው። ስለዚህ ሁለቱም ጋር ምን ተፈጠረ? ህብረት ተፈጠረ ማለት ነው። ጌታ ይመስገን። ስለዚህ በወጣበትና በገባበት መካከል አንድነት ይፈጠራል ማለት ነው። ያ አንድነት የህይወት አንድነት ነው። ያ የህይወት አንድነት ደግሞ ጥልቅ ከመሆኑ የተነሳ ጌታ የተመሰገነ ይሁን አንዱ በአንዱ ውስጥ እንዲኖር ያደርገዋል ማለት ነው። ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ከተቀባ በኋላ አገልግሎቱን እንደጀመረ የእግዚአብሔር ቃል ይናገራል። መንፈስ ቅዱስ ከአብ ወጥቶ ወልድ ጋር ሲያድር አብ ጋር የተለየ አይደለም። የሚመስለን መንፈስ ቅዱስ ከአብ ወጥቶ ወደ ወልድ ሲገባ በቃ ወልድ ጋር ብቻ ነው ያለው፣ አብ ጋር የለም ብለን ነው ብዙ ጊዜ የምናስበው። ግን እንደዛ አይደለም። ከአብ ሳይለይ አብ ጋርም እንዳለ መጥቶ ወልድ ጋር ገባ ማለት ነው። ጌታ የተመሰገነ ነው። ስለዚህ ያንን ምን ያደርጋል? ህብረት ይፈጥራል ማለት ነው። በሁለቱ መካከል ህብረት ይፈጥራል። አብ ጋር ሳይለይ መጥቶ ወልድ ውስጥ ገባ ማለት ነው። ከዚህ የተነሳ ወልድ ምን ይል ነበረ? እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ ይል ነበረ። ምክንያቱም ሌላው ቢቀር ስለ ስራዬ እመኑኝ፣ እኔ የምሰራው ስራ የእኔን ሳይሆን የአብን ነው ይላል። ዮሐንስ ወንጌል ምዕራፍ 14 ቁጥር 10 እስከ 11 እሱን ነው። እኔን እንኳን አላምን ካላችሁ ስራዬን እዩና ስለ ስራዬ የአብ ስራ እንደሆነ እመኑኝ። ምንድን ነው ታዲያ በመካከላቸው ያንን ህብረት ያመጣው ስንል የእግዚአብሔር መንፈስ፣ የሥላሴ አንደኛው አካል መንፈስ ቅዱስ ነው። ጌታ የተመሰገነ ነው። መንፈስ ቅዱስ በሁለት በተለያየ አካላት በሚገለጥበት ጊዜ ከሚፈጥረው የህይወት አንድነት የተነሳ፣ ወገኖች ሆይ፣ ከሚፈጥረው አንድነት የተነሳ ህብረትን፣ አንድነትን፣ መተሳሰርን ያመጣል። አንድ መሆንን ያመጣል። ጌታ የተመሰገነ ነው። ወልድም እያለ ያለው ይሄንን ነው። ምን እያለ ነው ያለው? ወልድ ሰማይን ሁሉ ትቼ ምድር ላይ ብቻ ነኝ ማለቱ አይደለም። ወይንም አብ ሰማይን ትቶ በምድር ውስጥ ብቻ ነው ያለው ማለት አይደለም። አብ በቃ ሰማይ ላይ ብቻ፣ እኔ ምድር ላይ ብቻ ማለታቸው አይደለም። ወገኖች ሆይ፣ ምንድን ነው? አብ እዛም አለ፣ እዚህም አለ። የትም ቦታ መገኘት ይችላል። ወልድ እዛም አለ፣ እዚህም አለ። ወገኖች ሆይ፣ ነገር ግን አብም በሰማይ አለ፣ እኔም በምድር አለሁ። ወልድ እያለ ያለው እሱ ነው። አብ የት አለ? በሰማይ አለ፣ እኔ በምድር አለሁ። ከዛስ መንፈስ ቅዱስን ግን በመካፈላችን፣ ከመንፈስ ቅዱስ ከመካፈላችን የተነሳ እኔ በአብ ውስጥ አለሁ፣ አብም በእኔ ውስጥ አለ። ምክንያቱም ከአብ ውስጥ የወጣው የህይወት መንፈስ፣ መንፈስ ቅዱስ እኔ ውስጥ ምን ብሏል? ገብቷል። እኔ ባለሁበት ቦታ ሁሉ አብ አለ። አብ ባለበት ቦታ ሁሉ ወልድ አለ። ለምን? መንፈስ ቅዱስ በመካከላቸው ገብቶ ህብረቱ ምን አድርጎታል? አስተሳስሮታል። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ይናገር የነበረው ስለ አብና ስለ ወልድ ብቻ ነበረ። ስለ ራሱና ስለ አብ ብቻ ነበር ይናገር የነበረው። ነገር ግን ከሞት ከተነሳ በኋላ እኛም የሰው ልጆች ከኃጢአታችን ነጽተን መንፈስ ቅዱስን እንድንካፈል ቻልን። ይሄን ያደረገው የመንፈስ ቅዱስ መምጣት ነው፣ የመንፈስ ቅዱስ መውረድ ነው። ይህንን ግን የመንፈስ ቅዱስን መውረድ ያመጣው የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ ነው። ልክ እሱ ሲሞት ከዛ በኋላ መንፈስ ቅዱስ ደግሞ ወደኛ መጣ ማለት ነው። ጌታ የተመሰገነ ይሁን። ከዛም በኋላ እኛም የሥላሴ ኅብረት ተካፋይ ሆንን ማለት ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 17 ላይ ሲጸልይ ምን አለ? አንተም በእኔ እኔም በአንተ ስሆን እነርሱም በእኛ በአንድ ፍጹማን ይሆኑ ዘንድ የሰጠኸኝን ክብር ሰጥቻቸዋለሁ አለ። ምን ማለት ነው? እኛ እዚህ መረብ ውስጥ ገባን ማለት ነው። ሥላሴ ኅብረት ውስጥ ገባን ማለት ነው። በማን? በክርስቶስና በመንፈስ ቅዱስ። ክርስቶስን በመቀበል መንፈስ ቅዱስ ወደ ሕይወታችን ውስጥ ገብቶ በመፍሰስ እዚህ ኅብረት ውስጥ፣ የሥላሴ ኅብረት ውስጥ ገባን ማለት ነው። ከመንፈሱ ስለሰጠን ይላል። መንፈስ ሲል መንፈስ ቅዱስን ማለት ነው። ጌታ የተመሰገነ። ታዲያ ይህንን መንፈስ ቅዱስ ወገኖች ሆይ ልትጠሙ ልትራቡ ይገባል። ምክንያቱም እኛ ጌታን በተቀበልን ጊዜ ወዲያውን ጌታ ኢየሱስ ክርስቶስን ስንቀበል መጽሐፍ ቅዱስ እንማራለን። ከዛ በኋላ የደህንነት ትምህርት እንማራለን። ከዛ እንጠመቃለን። መንፈስ ቅዱስ ካልተሞላን መንፈስ ቅዱስ እንድንሞላ ቅዱሳን ይጸልዩልን ነበር። ስለዚህ ወገኖች ጌታን በመቀበል ብቻ ክርስትና አይቆምም። ምን ልናደርግ ይገባል? እንደገና መንፈስ ቅዱስን እንድንሞላ ወገኖች፣ መንፈስ ቅዱስን የሚሞሉ ሰዎች ወገኖች ሆይ መጽሐፍ ቅዱስ ሲናገር ምን ይላል? አንደኛ ቆሮንቶስ ምዕራፍ 14 ምን ይላልኝ? መንፈስ ቅዱስን ስትሞሉ በልሳን ስትጸልዩ ራሳችሁን ታንጻላችሁ፣ ሚስጥርን ትናገራላችሁ፣ ከእግዚአብሔር ጋር ኅብረት ይኖራችኋል ይላል። ሶስት ነገር፣ ሚስጥርን ትናገራላችሁ፣ ራሳችሁን ታንጻላችሁ፣ ለሰው ሳይሆን ደግሞ ለእግዚአብሔር ትናገራላችሁ ይላል። መንፈስ ቅዱስ ሙላት ያስፈልገናል ወገኖች ሆይ ክርስትና ጌታ ኢየሱስ ክርስቶስን በመቀበል ብቻ አያቆምም። በየዕለቱ መንፈስ ቅዱስን መቀበል አለብን። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። እንግዲህ መንፈስ ቅዱስ አንድ መንፈስ ነው፣ ነገር ግን የህይወት መንፈስ ነው ወገኖች ሆይ። ግን ያ አንዱ መንፈስ ወገኖች ሆይ ከአንድ በላይ ብዙ የሆኑ አካላት ሊካፈሉት የሚችል የህይወት መንፈስ ነው። አንድ ሰው ብቻ ገብቶ አንድ ቦታ ብቻ ሆኖ የሚቆም አይደለም። ብዙ አካላት ወገኖች ሆይ፣ ብዙ ቅዱሳን፣ ብዙ የዓለም ሕዝብ ሊካፈለው የሚችል ነው። ምክንያቱም ከአብ ጋር እንዳለ ሆኖ መጣና ወልድ ጋር ገባ። ወልድ ጋር እንዳለ ሆኖ ደግሞ እኛ ጋር ገባ። እኔ ጋር እንዳለ ሆኖ ደግሞ ሌላው ጋር ይገባል። ልክ እንደዚህ ማለት ብዙ አካላት ሊካፈሉት የሚችሉት የህይወት መንፈስ ነው። ጌታ ይመስገን። መንፈስ ቅዱስ በሥላሴ ውስጥ የሚጫወተው ሚና የልዩ ህይወትነትን ሚና ነው የሚጫወተው። በውስጥህ ያድራል፣ በውስጥህ ይኖራል። በውስጥህ የሚኖረው ግን ሊያኖርህ ነው። ምክንያቱም እሱ ምን ስለሆነ? የህይወት መንፈስ ስለሆነ። ጌታ የተመሰገነ ይሁን። መንፈስ ቅዱስ ህይወትን ያድሳል። ሐዋርያትን አይታችሁ ከሆነ ሰዎች ጌታን ከተቀበሉ በኋላ መንፈስ ቅዱስ እንዲሞሉ ይጸልዩላቸዋል። ምክንያቱም ዓይን ይበራል፣ ህይወት ይለወጣል፣ life ይለወጣል፣ ደስታ ውስጥ እንገባለን፣ መጽናናት ውስጥ እንገባለን፣ በረከት ውስጥ እንገባለን። ወገኖች ሆይ መንፈስ ቅዱስ በመሞላት ውስጥ ልዩ በረከት ውስጥ ያስገባል። ፍርሃት ይወገዳል፣ ቀንበር ይሰበራል፣ እስራት ይፈታል። አይታችኋል። የሐዋርያት ሥራ ምዕራፍ 1 ላይ ጌታ ኢየሱስ ክርስቶስ ሊያርግ ሲል መቼ ነው በቃ ለእስራኤል መንግስትን የምትመልስ አሉ። ምክንያቱም እስራኤል በሮም ግዛት ውስጥ ነበረች እና ይሄ ለእናንተ አልተሰጣችሁም፣ መንፈስ ቅዱስ በወረደ ጊዜ ኃይልን ትቀበላላችሁ አላቸው። ከዛም በኋላ በጣም በቃ የሚገርመው ምዕራፍ 2 መንፈስ ቅዱስ ወረደ። በወረደ ጊዜ ግን ያንን ጥያቄ ጠየቁ አልጠየቁ? ስጋዊነትን፣ ዓለማዊነትን፣ ክፋትን፣ አመፅን ሁሉ ያስወግዳል። መንፈሳዊ ዓይናችሁ ይከፈታል ወገኖች ሆይ በመንፈስ ቅዱስ እንድትሞሉ መጸለይ አለባችሁ ወገኖች ሆይ። ስለዚህ በውስጣችን መንፈስ ቅዱስ መጥቶ ሲኖር ሊያኖረን ነው። ምክንያቱም የህይወት መንፈስ ስለሆነ በአንድ ጊዜ የተለያየ አካላት ውስጥ በጋራ ሊካፈሉት ይችላሉ። የሚካፈሉትንም አንድ ያደርጋል። የህይወት አንድነት ማለት ነው። በአማኞች ውስጥ ያለው አንዱ መንፈስ በሁሉም ውስጥ ስላለ አንድ አካል አደረገን እንላለን። አንድ አካል ሆነን እንላለን። ምክንያቱም ክርስቶስ የቤተ ክርስቲያን ራስ ነው። እኛ ደግሞ ምንድነን? አካል ነን። ጌታ ይመስገን። ለምን? ይሄ መንፈስ ቅዱስ ምን አድርጎናል? አስተሳስሮናል። እሱ ራስ ነው፣ እኛ አካል ነን። ማን ነው እንደዚህ ያደረገው? መንፈስ ቅዱስ ነው። ጌታ የተመሰገነ ነው። ስለዚህ ምዕራፍ 4 ቁጥር 13 ምንድን ነው የሚለው? በእርሱ እንድንኖር እርሱም በእኛ እንዲኖር ሁለት መኖሪያ ሆነ ነው እያለ ያለው። እርሱ በእኛ ይኖራል፣ እኛ ደግሞ በእርሱ እንኖራለን። ስንት መኖሪያ? ሁለት መኖሪያ። ምን ማለት ነው? በምድር የእርሱ መኖሪያ የእሱ መቅደስ እኛ፣ በሰማይ ደግሞ የእኛ መቅደስ የእኛ መኖሪያ ማን ነው? እሱ ይሆናል ማለት ነው። በምድር እኛ የእሱ ርስት ነን፣ በሰማይ ደግሞ የእኛ ርስት እሱ ነው። ጌታ የተመሰገነ ይሁን። እንዴት ነው የምናውቀው? ይመስለኛል ብሎ ነው ዮሐንስ ያስቀመጠው አይደለም። ከሰጠን ከመንፈስ ቅዱስ የተነሳ፣ በተካፈልነው መንፈስ ቅዱስ የተነሳ በዚህ እናውቃለን ነው የሚለው። አያችሁት? ቁጥር 13 እሱን እኮ ነው የሚለው። ቁጥር 13 ከመንፈሱ ስለሰጠን በእርሱ እንድንኖር እሱም በእኛ ውስጥ እንደሚኖር በዚህ እናውቃለን። በምንድን ነው የምናውቀው ይላል? መንፈስ ቅዱስ በእኛ ውስጥ ስለገባ፣ ከተቀበልነው ከመንፈስ ቅዱስ የተነሳ አብ በእኛ ውስጥ እንደሚኖር፣ እኛ ደግሞ በአብ ውስጥ እንደምንኖር፣ እሱ የእኛ እርስት እንደሆነ፣ እኛ ደግሞ የእሱ እርስት እንደሆነ በዚህ እናውቃለን። እጠረጥራለሁ፣ ይመስለኛል አይደለም ያለው። የሰጠን መንፈስ ቅዱስ ህብረትን የሰጠን፣ አንድ ያደረገን ከአብና ከወልድ ጋር። ምክንያቱም ምዕራፍ 1 ቁጥር 1 ሲናገር ምንድን ነው ያለው ዮሐንስ? ህብረት አለን ከአብና ከልጁ ከኢየሱስ ክርስቶስ፣ ከዛ ከቅዱሳን ጋር ህብረት አለን ይላል። ይሄንን ህብረት ያመጣው ማን ነው? መንፈስ ቅዱስ ነው። ጌታ ይመስገን። ምክንያቱም ጌታ ኢየሱስ ክርስቶስ ምን አለ? እኔ ሄዳለሁ፣ መንፈስ ቅዱስን እልክላችኋለሁ። እሱ ይመጣና ስለ እውነት ሁሉ ይነግራችኋል። ስለ እኔ ይነግራችኋል፣ ስለ አብ ይነግራችኋል። አጽናኝ ነው። ስለ ኃጢአት ዓለምን ይወቅሳል፣ በጽድቅ በበረከት ያኖራችኋል አለ። ስለዚህ መንፈስ ቅዱስ መጣና ምን አደረገን? ይሄንን አንድነት ሰጠን። ጌታ የተመሰገነ ይሁን። መንፈስ ቅዱስ አንተ ጋር ሲገባ ኔትወርኩ ተፈጥሯል። የህይወት አንድነት ተፈጥሯል። የህይወት መረብ ውስጥ ገባን ማለት ነው። በዚህ የህይወት መረብ ውስጥ በዓለም ያሉ ሁሉ፣ ዳግም የተወለዱ አማኞች ሁሉ፣ ከዚህ በፊት አማኞች የነበሩ ሁሉ፣ በስጋ የሌሉ ወደ ጌታ የሄዱ ማለት ነው፣ እዚህ መንፈሳዊ ዓለም ውስጥ ገብተዋል። በዚህ የመንፈስ ትስስር ውስጥ ገብተዋል። ከማን የተነሳ? ከመንፈስ ቅዱስ የተነሳ። ይሄንን ነው የእግዚአብሔር መንግስት ብለን የምንጠራው። ጌታ የተመሰገነ ነው። ይሄ የእግዚአብሔር መንግስት የምንለው ነው። በአንዱ መንፈስ የተፈጠረውን መንግስት ነው አንድ አካል ብለን የምንጠራው። እግዚአብሔር የተባረከ ይሁን። እንዴት አይነት አስደናቂ ነው የእግዚአብሔር ቃል! ወገኖች ሆይ፣ ጌታ እያለ ያለው በዚህ መንፈስ ተሳስረናል፣ በዚህ መንፈስ አንድ ሁነናል እያለን ነው። ስለዚህ ከቁጥር 13 እስከ 16 አንደኛ እግዚአብሔር በእኛ ውስጥ እኛም በእግዚአብሔር ውስጥ እንዳለን የሚታወቀው በምንድን ነው አለ? ከሰጠን ከመንፈስ ቅዱስ የተነሳ ነው አለ። ሁለተኛ ከቁጥር 13 እስከ 16 ሌላው የምናውቅበት ኢየሱስ የእግዚአብሔር ልጅ መሆኑን በሚታመን ይላል። ኢየሱስ የእግዚአብሔር ልጅ ነው ብሎ በሚያምን በሚታመን ሰው አብ በሱ ውስጥ አለ፣ እሱ ደግሞ በአብ ውስጥ አለ ይላል። አንደኛው መንፈስ ቅዱስ ነው። ሁለተኛው ደግሞ የእግዚአብሔር ልጅ ነው፣ ኢየሱስ የእግዚአብሔር ልጅ ነው፣ ክርስቶስ የእግዚአብሔር ልጅ ነው ብሎ በሚታመን ሰው ማን አለ በሱ ውስጥ? አብ አለ። እሱ ደግሞ በአብ ውስጥ አለ። ጌታ የተመሰገነውን። ምን ማለት ነው? ፍጹም ሰው ነው፣ ፍጹም አምላክ ነው፣ ፍጹም መሲህ ነው፣ አዳኝ ነው፣ የእግዚአብሔር ልጅ ጌታ ነው ብሎ በሚያምን ሰው ምን ይሆናል? እግዚአብሔር በሱ ውስጥ ይኖራል። ጌታ የተመሰገነ ይህን ነው እያለ ያለው። መሲህ ነው፣ አዳኝ ነው፣ ጌታ ነው፣ የእግዚአብሔር ልጅ ነው፣ ታዳጊ ነው፣ ሕይወትን ሰጥቶኛል ብሎ ሲያምን አብ በሱ ውስጥ ይገባል። ጌታ የተመሰገነው። ይሄን ነው እየተናገረ ያለው እና የሥላሴን ምስጢር ይነግረናል። እዚሁ የሥላሴን ህብረት ይነግረናል። ለምሳሌ ከመንፈሱ ስለሰጠን ብሎ ስለ መንፈስ ቅዱስ ይነግረናል። ቁጥር 13፣ 4:13 ላይ ከመንፈሱ ስለሰጠን ብሎ ስለ መንፈስ ቅዱስ ይነግረናል። ጌታ ይመስገን። ሁለተኛው ኢየሱስ የእግዚአብሔር ልጅ ነው ብሎ በሚታመን ሲል ስለ ወልድ ደግሞ ይነግረናል። ቁጥር 15 ላይ ጌታ ይመስገን። ሶስተኛ እኛ እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል ብሎ ደግሞ ስለ አብ ይነግረናል። አያችሁት? ሥላሴን እዚህ ውስጥ እንመለከታለን። ከቁጥር 13 እስከ 16 ሥላሴን አብን ያሳየናል፣ ወልድን ያሳየናል፣ መንፈስ ቅዱስን ያሳየናል። ቁጥር 13 ላይ ማንን ያሳየናል? መንፈስ ቅዱስን ያሳየናል። ቁጥር 15 ላይ ደግሞ ወልድን ያሳየናል። ቁጥር 16 ደግሞ አብን ያሳየናል። አያችሁ፣ የሥላሴን ህብረት እንመለከታለን። እኛ በመንፈስ ቅዱስ አማካኝነት እዚህ ህብረት ውስጥ ገብተናል ነው እያለ ያለው። ስለዚህ መንፈስ ቅዱስ ከአብ ወጥቶ ወደ እኛ ሲመጣ አብ በእኛ ውስጥ እንዲኖር እኛም በአብ ውስጥ እንድንኖር ያደርገናል። ጌታ ይመስገን። ምን ማለት ነው? ይሄ በጣም አስገራሚ የክርስትና ህይወት ሚስጥር ነው። መንፈስ ቅዱስ መኖሪያችን ሆነ ማለት ነው። ጌታ ይመስገን። ምክንያቱም የእግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 14 ላይ ጌታ ኢየሱስ ክርስቶስ እኔ ሄዳለሁ፣ በአባቴ ዘንድ ብዙ መኖሪያ አለ፣ ስፍራ አዘጋጅላችኋለሁ ይላል። በጌታ ኢየሱስ ክርስቶስ መምጣት መንፈስ ቅዱስን በመሞላት ወገኖች ሆይ መኖሪያ አገኘን ማለት ነው። ክብር ሁሉ ለጌታ ለኢየሱስ ይሁን። አሁን የሚያኖረው መንፈሳችንን ነው፣ ነፍሳችንን ነው። ነገር ግን ጌታ ኢየሱስ ክርስቶስ ዳግም ሲገለጥ ወገኖች ሆይ ስጋችንን አስነስቶ ምን ያደርገዋል? በሕይወት ያኖረዋል።
ጌታ ይመስገን። ምክንያቱም ስጋችን አሁን የሚደክም፣ የሚታመም፣ የሚያረጅ፣ የሚበሰብስ፣ የሚሞት ስለሆነ ጌታ ኢየሱስ ክርስቶስ ሲመጣ የማይበሰብስ አካል አድርጎ ምን ያደርገዋል? ያኖረዋል። ጌታ ይመስገን። አሁን መንፈሳችን በየት ነው? በአብ አጠገብ ነው ያለው። አብ ውስጥ ነው ያለው። ነፍሳችን ወደ እሱ ትቃትታለች። ስጋችን ግን ገና ሕያው አልሆነም። ነገር ግን ጌታ ኢየሱስ ክርስቶስ ሲመጣ ምን ያደርገዋል? ያን ጊዜ ሕያው ይሆናል። መንፈሳችንን፣ ነፍሳችንን፣ ስጋችንን ለዘላለም ያለ እድፈት ማለት ነው፣ ያለ ነውር፣ ያለ መበስበስ፣ ያለ ድካም፣ ያለ ነውጥ በክብር በሙላት ወገኖች ጠብቆ የሚያኖር የመንፈስ ቅዱስን ሕይወት በእኛ ውስጥ አኖረ። ጌታ ይመስገን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ለዚህ ነው መኖሪያ የዘላለም አምላክ ነው ተብሎ የተጻፈው። መኖሪያችን ማን ነው? የዘላለም አምላክ ነው። ለምን ሲባል ወገኖቼ ሆይ መንፈስ ቅዱስ እዚህ ህብረት ውስጥ፣ ሥላሴ ህብረት ውስጥ ከተተን። ጌታ የተመሰገነ። እንዴት አይነት አስደናቂ ነገር ነው! እግዚአብሔርን ማወቅ ያለብን እንደ እርስት ነው፣ እንደ መኖሪያ ነው። እግዚአብሔር የእኛ መኖሪያ ነው፣ የእኛ እርስት ነው። እኛ ደግሞ የእግዚአብሔር መኖሪያ ነን፣ የእግዚአብሔር እርስት ነን። መጽሐፍ ቅዱስ ዘዳግም ላይ፣ ዘሌዋውያን ላይ ይሄን እየደጋገመ ይናገራል። እግዚአብሔር እርስታችን ነው ይላል። እግዚአብሔር መኖሪያችን ነው ይላል። እኛ ደግሞ የእሱ እርስት ነን ይላል። ሌዊ እርስቱ እግዚአብሔር ነው ይላል። እግዚአብሔር ደግሞ እድል ፈንታው ሕዝቡ ነው ይላል። ጌታ የተመሰገነ ነው። እንግዲህ እኛ እርስቱ ነን፣ መኖሪያው ነን። እሱ ደግሞ መኖሪያችን ነው። መኖሪያ ማለት ሕይወትን የሚያኖር ማለት ነው። ጌታ ይመስገን። ለምንድን ነው መሬት ለሰው እርስት ሆኖ የሚሰጠው ካልን ሁሉ ነገር የሚያገኘው ከዛ ስለሆነ ነው። ሰው ከምድር ነው ሁሉን ነገር የሚያገኘው፣ የሚበላውን፣ የሚጠጣውን፣ የሚለብሰውን፣ ወገኖች የሚያጌጥበትን፣ ለመኖር የሚያስፈልገውን ነገር ሁሉ የሚያገኘው ከየት ነው? ከመሬት ነው። ሁሉ ነገር የሚበላው፣ የሚጠጣው፣ የሚለብሰው፣ የሚያጌጠው፣ የሚቀባው ነገር እያንዳንዱን ነገር ከየት ነው የሚያገኘው? ከመሬት ነው። ልክ እንደዚሁ በመንፈስ ቅዱስ ሕይወት ለነፍሳችን፣ ለመንፈሳችን፣ ለስጋችን ለዘላለም የሚያስፈልገንን ነገር ሁሉ ከመንፈስ ቅዱስ ውስጥ እናገኛለን። ጌታ ይመስገን። መሬት ለምድራዊ ነገር የሚያስፈልገንን ነገር ሁሉ እንደምትሰጠን መንፈስ ቅዱስ ደግሞ ለሁሉም ነገራችን፣ ለነፍሳችን፣ ለመንፈሳችን፣ ለስጋችን የሚያስፈልገንን ነገር ሁሉ ምን ያደርገናል? ይሰጠናል። እዛ ውስጥ ነው የምንኖረው። ጌታ የተመሰገነ። እዛ ዓለም ውስጥ ነው ያለነው። ለዚህ ነው አንደኛ ዮሐንስ ምዕራፍ 1 ቁጥር 1 እስከ 2 ይሄንን ህብረት ምንድን ነው የሚለው? ከአብ ከልጁ ከኢየሱስ ክርስቶስ ጋር ብቻ ሳይሆን ከቅዱሳን ሁሉ ጋር ህብረት እንድናደርግ አደረገን ይላል። ማን? መንፈስ ቅዱስ። እዚህ መረብ ውስጥ ገባን ነው የሚለው። የህይወት ትስስር ውስጥ ገባን ይላል። ጌታ ይመስገን። ለዚህ ነው መለየት አንችልም። ከቅዱሳን ልንለይ በፍጹም አንችልም። መለያየት አይቻልም። ከቅዱሳን መለየት አይቻልም ፈጽሞ ወገኖች ሆይ፣ ይሄ መተሳሰር፣ ይሄ አንድነት ቢገባን እኔ በወንድሜ ውስጥ፣ ወንድሜ በእኔ ውስጥ እንዳለ ይህንን እናውቅ ነበር። ምክንያቱም የእግዚአብሔር ቃል ሲናገር ላንብብላችሁ። ሮሜ ምዕራፍ 12 ቁጥር 5 ላይ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን፣ እርስ በርሳችን የእያንዳንዳችን የሌላው ብልቶች ነን። ይኸውላችሁ ምንድን ነው የሚል፣ በደንብ ስሙኝ። እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። ብዙ ነን፣ ግን በክርስቶስ ስንት ነን? አንድ አካል ነን። የሚገርም ነው። እርስ በርሳችን የእያንዳንዳችን የሌላው ብልቶች ነን። አንተ የሌላው ብልት ነህ፣ እኔ የሌላው ብልት ነኝ፣ ሌላው የእኔ ብልት ነው። በክርስቶስ ብዙዎች ብንሆንም ግን አንድ አካል ነን። እኔ አሁን አንድ ነኝ። እጄን ሌላ ሰው ሊጠቀምበት ሊወስደው አይችልም። በቃ አንድ ነኝ። ቤተ ክርስቲያን ማለት፣ አማኝ ማለት አንድ አካል ማለት ነው። የተለያየ አይደለም። ስለ መንፈስ ትስስር ሲናገር፣ ስለ አካል ትስስር ሲናገር እርስ በርሳችሁ የሌላው ብልት ናችሁ፣ የሌላው አካል ናችሁ። ፈጽሞ መለያየት አንችልም። ከቅዱሳን ጋር የፈለገ ቢሆን መለያየት አንችልም። እሱ የእኔ እጅ ነው፣ እኔ ደግሞ የእሱ እግር ነኝ። ይሄን ነው ልናስብ የሚገባው። ታዲያ እንዴት ሰው እጁን፣ እግሩን፣ አካሉን ሊጠላ ይችላል? ሰው የራሱን እጅ ይጠላል? አይጠላም። ሰው የራሱን እግር ይጠላል? አይጠላም። ወገኖች፣ ሰው እንዴት የሚያይበትን ዓይኑን አውጥቼ በቃ አያስፈልገኝም አውጥቼ መጣል አለብኝ እንዴት ይላል? ይላል? አይልም። ወገኖች፣ ወንድሜ ማለት ዓይኔ ማለት ነው። ዓይኔን እንዴት አወጣለሁ? ወገኖች፣ ማን ነው እግሬ አልተመቸኝም፣ እግሬ ከዚህ በኋላ አያስፈልገኝም ብሎ ቆርጦ የሚጥል አለ? የለም። ወገኖች፣ ይሄ ታላቅ ምስጢር ነው። ዛሬ ግን ወገኖች ሆይ ለሰፈር፣ ለእድር፣ ለእቁብ የማይመች የዘቀጠና የወረደ ኑሮ በቤተ ክርስቲያን ውስጥ ሲታይ እንመለከታለን። አታስፈልገኝም፣ አላስፈልግህም እየተባባሉ ወገኖች ሆይ፣ ሰው ዓይኔ አያስፈልገኝም አይልም፣ እግሬ አያስፈልገኝም አይልም፣ እጄ ኩላሊቴ አያስፈልገኝም አይልም። በቃ ወንድምህን አታስፈልገኝም ስትል እጅህን አያስፈልገኝም እንደማለት ያህል አንድ ነን ነው የሚለው። አያችሁ፣ ጳውሎስ ሲናገር ሮሜ 12 ቁጥር 5 ብዙ ብንሆንም በክርስቶስ አንድ ብልት ነን፣ አንድ አካል ነን። በቃ እርስ በርሳችን አንዱ የአንዱ ነው። በቃ ይሄን ነው መጽሐፍ ቅዱስ እየተናገረ ያለው። አንዳችን በአንዳችን ውስጥ ገብተናል እያለ ነው እየነገረን። አንዳችን በአንዳችን ውስጥ ተሳስረናል እያለ ነው ያለው። የምንኖርበት ምክንያቱም እዚህ ላይ መሰረቱ ላይ ስላላረፈ፣ እዚህ መሰረት ላይ ስላላረፈ ወገኖች ሆይ ለዚህ ሁሉ ችግር ዳረገን። እዚህ ላይ የሚለው አልገባንም። በእርሱ እኖራለሁ እርሱም በእኛ ይኖራል የሚለው ቃል አልገባንም ወገኖች ሆይ። ምክንያቱም ለሰው ተለክቶ የሚሰጥ መንፈስ የለም። ለአንድ ሰው ብቻ ተለክቶ የሚሰጥ መንፈስ የለም ወገኖች። በሌሎቹ ቅዱሳን ጋር የገባው መንፈስ ያ የትልቁ የመንፈስ ቅዱስ አካል ሆንን እኛ እንጂ እኛ እኮ ከበፊት ሙታን የነበር ነው። የሞትን የተጣልን በጨለማው በክፉ የምንገዛ የምንተዳደር ነበር። ኤፌሶን ምዕራፍ 2 ቁጥር 1 እሱን ነው። በአየር ላይ ሆኖ የሚገዛው መንፈስ አለቃ የእርሱን ፈቃድ እየፈጸማችሁ ትመላለሱ ነበር ይላል። ግን ሕይወት ሰጠንና እዚህ ትልቁ መንፈስ ቅዱስ ሕይወት ውስጥ አካል ውስጥ አስገባን። ጌታ የተመሰገነ ነው። እኛ እኮ ምንም ማለት አይደለም። እንዴት አፈር አፈርን ይንቀዋል? እንዴት የሞተ አፈር ወገኖች፣ እንዴት ነጭ አፈር አለ፣ ጥቁር አፈር አለ፣ ቀይ አፈር አለ፣ ሸክላ አፈር አለ፣ የተለያዩ ሁላችንም አፈር ነን። አንዱ አንዱን ሊንቀው አይችልም። ክርስቶስ ነው መጥቶ አንድ ያደረገን ወገኖች ሆይ አንድ አድርጎናል። በቃ ይችን እጣት ማለት ነው። ሁላችን አንድ ነን። በክርስቶስ ብዙዎች ብትሆኑም አንድ አካል ናችሁ እያለን ያለ አብ፣ ወልድ፣ መንፈስ ቅዱስ ቅዱሳን ሁሉ ያሉበት ትልቁ ሕይወት ውስጥ ገባን። ጌታ ይመስገን። አንድ አካል ሆነን የሥላሴ ህብረት ውስጥ፣ መንፈስ ቅዱስ ያለበት ህብረት ውስጥ፣ አብ ያለበት ህብረት ውስጥ፣ ወልድ ያለበት ህብረት ውስጥ፣ የዳኑ አማኞች ያሉበት ህብረት ውስጥ ገባን ነው እያለ ያለው። ጌታ የተመሰገነ ነው። ኤፌሶን ምዕራፍ 2 ቁጥር 4 በምህረቱ ባለጸጋ ስለሆነ የዚህ የትልቁ የመንፈስ ቅዱስ አካል ህብረት ውስጥ በጸጋው ገባችሁ ይላል። በምኑ? በጸጋው። እኛ የጸጋ ልጆች ነን። ጌታ ኢየሱስ ክርስቶስ ግን የባህሪ ልጁ ነው። ጌታ የተመሰገነ ነው። ስለዚህ ወንድሜ ሆይ አንደኛ ኢየሱስ የእግዚአብሔር ልጅ ነው ብለህ አምነሃል ወይ? ደግሞ ስታምንስ መንፈስ ቅዱስን ተቀብለሃል ወይ? ይሄንን ማስመር አለብህ። በደንብ አድርገህ ማስመር አለብህ ወገኖች። ሶስተኛ በፍቅር እመላለሳለሁ ወይ? በፍቅር እኖራለሁ ወይ? ወንድሞቼን እወዳለሁ ወይ? መልካም አደርጋለሁ ወይ? ክፉ አላደርግም ወይ ብለህ መጠየቅ አለብህ። በክርስቶስ አምነሃል ወይ ወንድሜ? በክርስቶስ አምነሻል ወይ እህቴ ወይ? ከዛ በኋላስ በዚህ አይቆምም። መንፈስ ቅዱስን ተሞልተሻል ወይ? መንፈስ ቅዱስን መሞላት አለብን። ህይወት ድርቀትና ጨለማ ውስጥ የሚወድቀው ሰው መንፈስ ቅዱስን ሳይሞላ ሲቀር ነው። ወገኖቼ ላበረታታችሁ፣ መንፈስ ቅዱስን ከመሞላቴ በፊትና ከተሞላው በኋላ ያለኝ ህይወት ልነግራችሁ አልችልም። ወገኖቼ መንፈስ ቅዱስን ስንሞላ በልሳን እንጸልያለን። ማረጋገጫው እሱ ነው። የእግዚአብሔር ቃል ይናገራል። መንፈስ ቅዱስን ተሞልተው የጌታ ኢየሱስ ክርስቶስን አዳኝነት ስንቀበል ከመንፈስ ቅዱስ እንካፈላለን። ጌታ ይመስገን ይላል የእግዚአብሔር ቃል። ምክንያቱም መንፈስ ቅዱስን እፍ አለባቸው ይላል ዮሐንስ ወንጌል ምዕራፍ 20 ላይ ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ ለሐዋርያት ገብቶ እፍ አለባቸው ይላል። ነገር ግን በልሳን ጸለዩ ይላል አይልም። የሐዋርያት ሥራ ምዕራፍ 2 ግን እንደገና መንፈስ ቅዱስ ላያቸው ላይ ሲመጣ በተለያየ ቋንቋ ተናገሩ። የትንቢት መንፈስ፣ የመገለጥ መንፈስ፣ የተአምራት መንፈስ ተሞሉ ይላል። እኔም ማምነው ሰው በመንፈስ ቅዱስ ሲሞላ ወገኖች ሆይ ሲሞላ በልሳን ይናገራል። የተለያዩ ህይወቶች ወደሱ ይመጣሉ። ትክክል ነው። ጌታ ኢየሱስ ክርስቶስን ስንቀበል ዮሐንስ ወንጌል 15ም 16ም ሲናገር እኔን የሚያምን አብን ያምናል፣ አብን የሚያምን ደግሞ ወልድ መንፈስ ቅዱስ እኛ መተን በእርሱ ውስጥ መኖሪያ እናደርጋለን ይላሉ። ትክክል ነው። የሥላሴን ሕይወት ተካፍለናል። ነገር ግን መንፈስ ቅዱስ አንድ ጊዜ ብቻ የምንቀበለው ሳይሆን ዕለት ዕለት የምንሞላው ነው። በሐዋርያት ሥራ ምዕራፍ 2 ላይ ልክ ሲሞሉ በልሳን ተናገሩ፣ ኃይልን ተቀበሉ ይላል። ፈሪዎቹ ደፋር ሆኑ፣ የወንጌል ሰባኪዎች ሆኑ። ወገኖች ዮሐንስ ይህን ነው እየደጋገመ የሚነግረን። ወገኖች ዮሐንስ ይህንን መሰረታዊ ጥያቄ ይጠይቃል። ወገኖች ይህንን ነው። ይሄ ከሆነ መንፈስ ቅዱስ በእኛ ውስጥ ከኖረ እኛ በሱ ውስጥ ከኖረን በእውነት ክርስትና ሕይወት ውስጥ እየኖርን ነው፣ እየተለማመድን ነው ይላል።
ቁጥር 17 የሚለውን ላንብብላችሁ። ቁጥር 17፣ በፍርድ ቀን ድፍረት ይሆነን ዘንድ ፍቅሩ በእኛ ዘንድ ተፈጽሟል። እርሱ እንዳለ እኛ ደግሞ በዚህ ዓለም ነን። ምን ማለት ነው? ከዚህ በፊት እንግዲህ ብዙ እውነቶችን እየደጋገመ ሲነግረን ቆይቷል። በተለይ ቁጥር 12 ምንድን ነው የሚለው? እግዚአብሔርን ማንም ከቶ አላየውም፣ ነገር ግን እርስ በርሳችን ስንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም ፍጹም ይሆናል ይላል። እግዚአብሔርን ማንም ያየው የለም። ነገር ግን እግዚአብሔር መታየት የሚፈልግ አምላክ ነው። እግዚአብሔር መገለጥ የሚፈልግ አምላክ ነው። እንዴት ነው ታዲያ እግዚአብሔርን የሚገለጠው? እንዴት ነው እግዚአብሔርን ማሳየት የምንችለው? እግዚአብሔር በሕይወታችን እንዴት ነው የሚታየው ሲል እግዚአብሔርን ማንም ያየው የለም። ማየት ትፈልጋላችሁ? አዎ፣ ሁላችንም እግዚአብሔርን ማየት እንፈልጋለን። ማየት ከፈለጋችሁ እግዚአብሔርን እርስ በርሳችሁ ስትዋደዱ እግዚአብሔር በእናንተ ውስጥ ይኖራል፣ ፍቅሩም ፍጹም ይሆናል። ይህን ነው እያለ ያለው። ምን ማለት ነው? ፍጹም ፍቅር ማለት ምን ማለት ነው ወገኖች? ያውም በእኛ ውስጥ የሚፈጸም ፍጹም ፍቅር ማለት ምን ማለት ነው? ቁጥር 17 እሱ ነው እየነገረን ያለው። ምንድን ነው የሚለው? ፍቅሩ ከእኛ ጋር ፍጹም ሆኗል። በምን? እርስ በርሳችን በመዋደድ። ወገኖች ሆይ፣ 613ቱ ሕግ እኮ ፍቅር ነው፣ ሌላ አይደለም። ሲተረጎም 10 ሆኖ ቢመጣም፣ 613 ሆኖ ቢመጣም፣ ጌታ ኢየሱስ ክርስቶስ መጥቶ ሁለት ቢያደርገውም ስትቋጩት ፍቅር ነው። ወንድምህን ውደድ፣ ጌታ ኢየሱስ ክርስቶስን ውደድ ነው። በቃ ፍቅር ነው። እዚህም ላይ እርስ በርሳችን ስንዋደድ ፍቅሩ ፍጹም ሆኗል ነው የሚለው ያለው። ምክንያቱም ምዕራፍ 4 ቁጥር 18 ፍጹም ፍቅር ፍርሃትን አውጥቶ ይጥላል ይላል። የሚፈራ ሰው ፍቅሩ ፍጹም አይደለም ይላል። በአማርኛው ፍጹም ማለት እንከን ወይንም ጉድለት የሌለበት ማለት ነው። የግሪኩ ቃል ግን ፍጹም የሚለውን ሙሉ የሚለውን ነው የሚያመለክተው። ሙሉ እንከን አልባ ነው። ነገር ግን ፍጹም ማለት የማይሳሳት፣ ኃጢአት የማይሰራ ለማለት ሳይሆን መታደስ ባለበት፣ መድረስ ባለበት፣ ወደ ፈለገው ነገር የሚገሰግስ፣ ወደ ቅድስና የሚገሰግስ፣ ወደ እግዚአብሔር ሕይወት የሚገሰግስ ሰው ማለት ነው። መንገድ እየጀመረ እየሄደ ያለ ያልቆመ ማለት ነው። ወገኖች ሆይ፣ ሙሉ ሰው ሲባል በራሱ መቆም የቻለ ማለት አይደለም። አንድ ሰው ሙሉ ሰው ነው ሲባል በራሱ በቃ ራሱ መብላት የሚችል፣ ራሱ መስራት የሚችል፣ ራሱን ማስተዳደር የሚችል ሰው ሙሉ ሰው ሆነ እንላለን። ጌታ የተመሰገነ ይሁን። ፍጹም ማለት ደግሞ ምን ማለት ነው? በራሱ ደረጃ ላይ ወይንም በቅድስና ራሱን ወደዛ ደረጃ መሄድ የጀመረ ማለት ነው። እንቅስቃሴ የጀመረ፣ ያልቆመ፣ ተስፋ ያልቆረጠ ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ሙሉ የሆነ፣ ፍጹም የሆነ፣ እንደገና ደግሞ ወደ ታየለት ደረጃ የደረሰ ፍቅር ማለት ምን ማለት ነው? ይሄንን በአንድ ምሳሌ ላስረዳችሁ። ምክንያቱም ቁጥር 12 ላይ ሲናገር ምን ይላል? እግዚአብሔርን ማንም ያየው የለም ይላል። ትክክል ነው፣ አላየነውም። ነገር ግን እግዚአብሔር መታየት የሚፈልግ አምላክ ነው። በምን ይታያል ካልን እርስ በርስ ስንዋደድ ሰዎች እኔ ጋር እግዚአብሔርን ያዩታል፣ አንተ ጋር ያዩታል። እርስ በርሳችን ስንዋደድ እግዚአብሔር በእኛ ውስጥ ስለሚኖር አንተ ጋር ሰው እግዚአብሔር፣ ኦ እግዚአብሔር ይባርከው፣ በእውነት አነጋገሩ፣ አመለካከቱ፣ አስተሳሰቡ፣ ለሰው ያለው ርኅራኄ፣ ለሰው ያላት አመለካከት እግዚአብሔር ይባርካት፣ እግዚአብሔርን የምትወድ ብል ሰዎች በእኛ ውስጥ እግዚአብሔርን ያዩታል። ምክንያቱም ወገኖች ሆይ፣ የእግዚአብሔር ቃል ሲናገር ጌታ ኢየሱስ ክርስቶስ አብን ማንም ያየው የለም ይላል። ዮሐንስ ወንጌል 1:18 ላይ አብን ያየው አንዳች የለም፣ ነገር ግን በአባቱ እቅፍ የነበረ አንድ ልጁ ተረከው ይላል። እንዴት አድርጎ ነው የተረከው ወገኖች ሆይ? በስራ ነው የተረከው። እነግራችኋለሁ። ስለዚህ ለምሳሌ በፋብሪካ ውስጥ አንድ ነገር ሲመረት ማቴሪያሉ የሆነ ቦታ ይገባል። ማቴሪያሉ ማምረቻው ዕቃ የሆነ ቦታ ይገባል። ከዛ ምን ይሆናል? እየተገጣጠመ፣ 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 አንዱ አንዱን እየተቀባበለ እየተገጣጠመ የሆነ ቦታ መጨረሻ ላይ ሲወጣ ዕቃው ሙሉ ሆኖ ይወጣል። የታሰበለትን የታለመለትን ግብ መጥቶ ሙሉ ሆኖ ይወጣል ማለት ነው። ነገር ግን መጀመሪያ ላይ ሲገባ አንድ ማቴሪያል የሆነ ቦታ ውስጥ ይገባል። ወይ ዱቄት ሊሆን ይችላል፣ ወይ የሆነ ኬሚካል ሊሆን ይችላል፣ ወይ የሆነ ነገር ሊሆን ይችላል። እዚህ የሆነ ፈሳሽ ነገር፣ ዱቄት ነገር ይገባል። ነገር ግን እየተቀባበለ፣ እየተቀባበለ፣ እየተቀባበለ መጨረሻ ላይ ሲወጣ ግን ያ የታሰበው ድስት ሊሆን ይችላል፣ ብረት ምጣድ ሊሆን ይችላል፣ መጥረቢያ ሊሆን ይችላል፣ ምን ሊሆን ይችላል። ተገጣጥሞ፣ ተገጣጥሞ፣ ተገጣጥሞ ሲወጣ ሙሉ ይሆናል ማለት ነው። ወገኖች፣ ሙሉ ማለት በሂደት ላይ ያለ ማለት ነው። ጌታ የተመሰገነ ይሁን። ስለዚህ አሁን የእግዚአብሔርን ፍቅር ልናየው አንችልም። ምክንያቱም እግዚአብሔር ጋር ስለሆነ ያለው። ግን በልጁ ስናምን፣ በማመናችን መንፈስ ቅዱስን ስንካፈል፣ መንፈስ ቅዱስ ከአብ ወጥቶ ወደ እኛ ልብ ገብቶ ሲፈስ፣ ያ ፍቅር ከእኛ አልፎ ሌሎችን ስንወድበት፣ ለሌሎች ስንገልጠው ፍቅሩ ፍጹምነት ደረጃ ላይ ደረሰ ይባላል። አያችሁ፣ ይሄ ነው እየተቀባበለ የተሰጠንን ስንሰጥ ማለት ነው። በክርስቶስ አምነን መንፈስ ቅዱስን ተቀብለን ከዛ በኋላስ እኛ ደግሞ ለሌሎች ስንወድበት ይሄ ሲገለጥ የእግዚአብሔር ፍቅር ፍጹምነት ደረጃ ላይ ደረሰ እንላለን። ምክንያቱም የእግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 15 ፍሬ ያለው ቅርንጫፉ ጋር ነው ይላል የእግዚአብሔር ቃል። ገበሬው አባቴ፣ ግንዱ እኔ፣ ቅርንጫፎቹ እናንተ ናችሁ ይላል። እንግዲህ ወገኖች ሆይ፣ ከተዘራ በኋላ፣ ዛፍ ከሆነ በኋላ ቅርንጫፉ የሚበላው ነገር ያለው ቅርንጫፉ ጋር ነው። ነገር ግን ገበሬው መጀመሪያ ምን መሆን አለበት? መጀመሪያ ምርጥ ዘር አምጥቶ ምን ማድረግ አለበት? መትከል አለበት። ምርጥ ዘር አምጥቶ ካልተከለ ፍሬ ሊገኝ አይችልም። ገበሬው የራሱን ስራ መስራት አለበት። ከዛስ ገበሬው ምርጥ ዘር አምጥቶ ከዘራ በኋላ ስሩ ደግሞ መሬት ስር መስደድ አለበት። ስር ሰዶ ማደግ አለበት። ከውሃ ጋር መገናኘት አለበት። ያ ደግሞ ወገኖች ሆይ በግንዱ መስመር ማለፍ አለበት። በግንዱ አልፎ ቅርንጫፍ ማውጣት አለበት። ቅርንጫፎቹ ደግሞ ንጥረ ነገርን ማግኘት አለባቸው። ከዛ በኋላ ነው ፍሬ የሚወጣው። ግንድ በሌለበት፣ ስር ሳይሰድ፣ ውሃ ሳያገኝ፣ ቅርንጫፍ ሳይመጣ ፍሬ ሊመጣ አይችልም። ገበሬውም ሳይዘራ ይሄ ነገር ሊመጣ አይችልም። ነገር ግን ይሄ ሁሉ process ከሆነ በኋላ ምን ይመጣል? ፍሬ ይመጣል። ፍጹም ፍሬ ይሆናል። ፍጹም ሰብል ይሆናል። የሚበላ ነገር እናገኛለን ማለት ነው። ጌታ የተመሰገነ ይሁን። ዮሐንስ ወንጌል ምዕራፍ 15 ቁጥር 1 እስከ 8 ፍሬ ስለማፍራት ይነግረንና ከቁጥር 9 እስከ 14 ግን ፍሬውን ይነግረናል። ስለ ፍሬው ይነግረንና ከዛ ፍሬው ሲደርስ ደግሞ ስለ ፍሬው ይነግረናል። ፍሬውን ሲነግረን ምን ይላል? እንዴት አይነት የእግዚአብሔር ቃል እኮ፣ እንዴት አይነት አስደናቂ የእግዚአብሔር ቃል እኮ ነው። አብ እኔን እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደኖርኩ ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ ብሎ ምን ይነግረናል? ፍሬው ፍቅር እንደሆነ ይነግረናል። መጨረሻ ላይ ሂደቱ በክርስቶስ አመንን፣ መንፈስ ቅዱስን ተቀበልን። እኛ ደግሞ ይህንን የተቀበልነውን ከሌሎች ቅዱሳን ጋር ተጋራነው። ፍሬው ይሄ ነው። በቃ ፍቅር መጨረሻው ማለቂያው መገባደጃው ፍሬ ተብሎ የተገለጠው ፍቅር ነው። መሟጠጫው መዝጊያው ምንድን ነው? ፍቅር ነው። እንግዲህ ፍሬ ፍቅር የሚሆነው ስሩ ጋር አይደለም፣ ግንዱ ጋር አይደለም ወገኖች፣ በቅርንጫፉ አማካኝነት ሲገለጥ ነው። ተገልጦ የሚበላ ሲሆን ፍሬው ሲታይ ያን ጊዜ ፍሬ ያገኘን እንላለን። የእኛም ደግሞ የመጨረሻ ፍሬ ብለን የምንጠቅሰው ነገር ሄደን ሄደን ፍሬ አገኘን የምንለው ፍቅር ነው። ምክንያቱም ፍቅሩን ነዋ ጌታ ኢየሱስ ክርስቶስ የገለጠልን ፍቅሩን ነው። የእግዚአብሔር ፍቅር ሙሉ የሚሆነው ወገኖች ሆይ የታሰበለት ደረጃ ደርሶ ፍሬ አፈራ የምንለው እዚህ ደረጃ ላይ ሲደርስ ነው። ምክንያቱም ፍቅሩ ከሱ ወጥቶ በመንፈስ ቅዱስ አማካኝነት ወደ እኛ ደርሶ በእኛ ውስጥ process ሆኖ እኛ ደግሞ ሌሎቹን ስንወድበት፣ እኛ ደግሞ ይህንን ፍቅር ለሌላው ስንገልጠው ያን ጊዜ ፍቅሩ ምን ይሆናል? ፍጹም ይሆናል። ፍቅር ፍጹም ይሆናል። በምን? በ process፣ በሂደት። ጌታ የተመሰገነ ይሁን። ቁጥር 17 የሚለን ይሄንን ነው። ፍቅር በዚህ ምድር በእኛ ዘንድ በእኛ መካከል ከእኛ ጋር ፍጹም ሆነ ነው የሚለው። ጌታ ይመስገን። የእግዚአብሔርን ፍቅር ፍጹም ለማድረግ፣ ሙሉ ለማድረግ የተጠራን ሰዎች ነን። እግዚአብሔር የጀመረውን ፍቅር እኛ ደግሞ ለሌሎች በማካፈል ፍጹም ለማድረግ የተጠራን ሰዎች ነን። በአብ በወልድ በመንፈስ ቅዱስ ያለውን ህብረት እኛም ወደ ሌሎች ለማጋራት፣ ወደ ሌሎች ለማፍሰስ የተጠራን ሰዎች ነን። ይሄንን ፍቅር ለሌሎች ለማካፈል የተጠራን ሰዎች ነን። ልናጨነግፍ አይደለም የተጠራነው ወገኖች ሆይ። እግዚአብሔር ፍሬው በመጨንገፍ ወገኖች ሆይ መንገድ ላይ እንዲቀር አይፈልግም። ወገኖች ሆይ፣ ይሄ ፍቅር ሌሎች ጋር እንዲደርስ፣ በሂደት ሌሎች ላይ እንዲጋባ እግዚአብሔር ይህንን ይፈልጋል። ወገኖች ሆይ፣ ከኛ ይሄ ይጠበቃል። እሱ ስራውን ሰርቶ ለእኛ ሰጥቶናል። እኛ ልናደርሰው ይገባል። ይሄ ፍርድንም ያመጣል፣ እንደገና ደግሞ ጽድቅንም ያመጣል። ወገኖች ሆይ፣ ፍቅር ከክርስትና ሕይወት ጋር የተያያዘ መሰረት ዋና ነገር ነው። ወገኖች ሆይ፣ እግዚአብሔርን ያየው የለም ይላል። አንድ ልጁ ግን ተረከው ይላል። ምን አድርጎ ነው አንድ ልጁ አብን የተረከው? ለምሳሌ አሁን አብን አሳየን አሉት። ዮሐንስ ወንጌል 14 ላይ በቃ አብን አሳየን፣ አብን ካሳየህን ይበቃል። እንዴ አለ ጌታ ኢየሱስ ክርስቶስ። አያችሁት እኮ፣ አሳየኋችሁ እኮ፣ ተርኬ አሳየኋችሁ እኮ። ምክንያቱም አብን ያየው የለም። በአባቱ እቅፍ የነበረ አንድ ልጁ ኢየሱስ ክርስቶስ ምን አደረገው ይላል? ተረከው ይላል። እንዴት አድርጎ ነው የተረከው? እንዴት አድርጎ አብን አሳየ? ከማርያም፣ ከቅድስት ድንግል ማርያም በመወለድ፣ ወንጌልን በመስበክ፣ በመፈወስ፣ በመሞት፣ በመቀበር፣ በመነሳት ወገኖች ሆይ ፍቅሩን ምን አደረገው? ገለጠው፣ ሕያው አደረገው፣ አሳየ። ለሰዎች ሁሉ ይህንን ፍቅር አደረሰ። እኛም ይሄንን ፍቅር ተቀብለን ከዚህ ፍቅር ውስጥ ገባን፣ እዚህ ህብረት ውስጥ ገባን። አብን በስራ ነው ገልጦ ያሳየው። እኛም በስራ ገልጠን እንድናሳየው ነው የታዘዝነው። ምክንያቱም መጽሐፍ ቅዱስ ማቴዎስ ምዕራፍ 5 ቁጥር 13 ላይ እናንተ የዓለም ብርሃን ናችሁ ይላል። ወገኖች ታዲያ ብርሃን በምንድን ነው የሚገለጠው ስንል መልካሙን ስራችሁን አይተው የሰማይ አባታችሁን ያመሰግኑ ዘንድ መልካሙ ስራችሁ ሁሉ በሰው ፊት ብርሃናችሁ ይብራ አለ። ብርሃን ተብሎ የተጠቀሰው መልካም ስራ ነው። አብን ያሳየው በስራ ነው። በመሞት፣ በመነሳት፣ ለሰዎች በመራራት፣ ሰው ሆኖ በመወለድ፣ በመቀበር ወገኖቼ ሆይ በዚህ ነው አይደል አብን ያሳየው። እኛም ይሄንኑ እንድናደርግ ነው የተጠራነው። ፍቅርን ክርስቶስን በፍቅር እንድንገልጠው ነው የተጠራነው ወገኖቼ ሆይ ይሄንኑ ነው የተጠየቅነው፣ ሌላ አልተጠየቅንም። አሁንም የእግዚአብሔር ፍቅር ልናጨነግፍ መንገድ ላይ ልናስቀር አይገባም። ይሄ አደጋ ነው ወገኖች ሆይ። መጽሐፍ ቅዱስ ሲናገር እስራኤልን ምን ይላታል? የእግዚአብሔር ቃል ሲናገር ላንብብላችሁ። ኢሳይያስ ምዕራፍ 5 ቁጥር 1 እስከ 9 ላንብብላችሁ። አሁንም ስለ ወዳጄና ስለ ወይን ቦታዬ ለወዳጄ ቅኔ እቀኛለሁ። ወዳጄ እስራኤልን ነው። ወዳጄ ለወዳጄ በፍሬያማው ኮረብታ ላይ የወይን ቦታ ነበረው ይላል። ወዳጄ የወይን ቦታ ነበረው። ወዳጄ እስራኤልን ነው። ወዳጄ የወይን ቦታ ነበረው፣ በዙሪያው ቆፈረ፣ ድንጋዮችንም ለቅሞ አወጣ። የሚደረገውን ቆፈረ፣ ድንጋዩን ለቅሞ አወጣ። ምርጥ የሆነውን አረግ ተከለ፣ በመካከሉም ግንብን ሰራ። ደግሞ የመጥመቂያ ጉድጓድ አደረገ፣ ውሃንም አደረገበት። ፍሬ ያፈራ ዘንድ ተማመነ። ሁሉን ነገር ከሰራ በኋላ፣ ሁሉን ነገር ካደረገ በኋላ፣ ድንጋዩን ቆፍሮ ካወጣ በኋላ፣ አፈሩን ከደለደለ በኋላ ቆንጆ ሐረግ ተከለ፣ ውሃም አደረገለት፣ ግንብ ማሰለት። ቁጥር 3 ፍሬ ያፈራ ዘንድ ተማመነ። አሁንም እናንተ የኢየሩሳሌም የምትኖሩ የይሁዳ ሰዎች ሆይ በእኔ በወይን ቦታዬ መካከል እስኪ ፍረዱ። ለወይኔ ያላደረግኩት ከዚህ ሌላ ምን አደርግ ዘንድ የሚገባኝ ምንድን ነው? ወይንን ያፈራ ዘንድ ስተማመን ስለምን ኮምጣጣ ፍሬ አፈራ? የሚገባውን ሁሉ አድርጌ፣ የሚከፈለውን ዋጋ ሁሉ ከፍዬ፣ ምርጥ ዘር ዘርቼ፣ ቆፍሬ፣ ድንጋዩን ሁሉ ለቅሜ፣ ወይኑን ተክዬ፣ ውሃውን አጠጥቼ፣ ብዙ ነገር አድርጌ እንዴት ኮምጣጣ ያፈራል? ስለ እስራኤል ነው እየተናገረ ያለው። አሁንም በወይኔ ላይ የማደርገውን እነግራችኋለሁ፣ አጥሩን እነቅላለሁ። ከዛስ ለማሰማሪያ ይሆናል፣ ቅጥሩን አፈርሳለሁ፣ ለመርገጫ ይሆናል። ማንም እየገባ እንደፈለገ ያደርገዋል። ለፍቼ ለፍቼ የሚገባኝን ስላላገኘሁ ባድማ አደርገዋለሁ። አይቆረጥም፣ አይኮተኮትም። ኩርንችትና እሾህ ይበቅልበታል። ዝናብም እንዳይዘንብበት ዳመናዎችን አዛለሁኝ። የሰራዊት ጌታ የእግዚአብሔር የወይን ቦታ እርሱም የእስራኤል ቤት ነው። አያችሁት? የእስራኤል ቤት ነው። የደስታውም አትክልት የይሁዳ ቤት ነው። ይሁዳንና እስራኤልን ነው እየተናገረ ያለው። ምን ያላደረግኩት ነገር አለ ስለ እናንተ? ፍርድን ተስፋን ያደርግ ነበረ፣ እነሆ ደምን ለማፍሰስ ሆነ። ጽድቅን ይተማመን ነበር፣ እነሆ ጩኸት ሆነ። ከእናንተ ጽድቅንና መልካምን ፍርድን ስጠብቅ ጩኸትንና ደም ማፍሰስ ሆነ ይላል። ወገኖች ሆይ ቁጥር 8 ስፍራ እስከማይቀር ድረስ እናንተ በምድር ላይ ብቻችሁን እስክትቀመጡ ድረስ ቤትን ከቤትም ጋር ለሚያያይዙ እርሻም ከእርሻም ጋር ለሚያቀራርቡ ወዮላቸው። ምን አረጋችኋለሁ? የሰራዊት ጌታ እግዚአብሔር በጆሮዬ እንዲህ አለ፣ በእውነት ብዙ ታላቅና መልካም ቤት ባድማ ይሆናል፣ የሚቀመጥበትም እንኳን አይገኝም። አጠፋታለሁ አለ። የሚገባትን ሁሉ አድርጌ እሷ ግን የማይገባኝን ነገር አደረገች። ስለዚህ ምን አደርጋታለሁ? ቤቷ እስከማትኖር ድረስ አድርጌ ምን አደርጋታለሁ? አጠፋታለሁ።
ለምንድን ነው ይህንን ፍርድ ቃል የተናገረው? ለምንድን ነው ካልን ወገኖች፣ የእግዚአብሔር ፍቅር እንዲጨነግፍ አልተፈለገም። ለምን ሲባል ወገኖች፣ በፍቅሩ እንድንመላለስ በምህረቱ እንድንመላለስ ነው የተጠራነው። በፍቅሩ መመላለስ ሲል ትዕቢት በሌለበት፣ ምቀኝነት በሌለበት፣ ተንኮል፣ ትዕቢት፣ አመፅ በሌለበት ወገኖች ሆይ፣ ቅንዓት በሌለበት፣ ይልቁንም እምነት፣ ተስፋ ባለበት፣ ደስታ፣ ቸርነት፣ በጎነት፣ እርስ በርስ መዋደድ ባለበት እንድንኖር ነበር የተጠራነው። በዚህ ጊዜ በእንደዚህ አይነት ህይወት ውስጥ ስንኖር፣ በፍቅር፣ በምህረት፣ በቸርነት፣ በበጎነት ስንኖር የእግዚአብሔር ፍቅር እኛ ጋር መጥቶ ምን ይሆናል? ፍጹም ይሆናል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ታዲያ እንደዚህ ካለን በኋላ በፍቅር መመላለስ፣ በቸርነት፣ በበጎነት፣ በርህራሄ፣ በይቅርታ ወገኖች ሆይ እርስ በርስ በመዋደድ ስንመላለስ ጥቅሙ ምንድን ነው? እንግዲህ እያንዳንዱ ነገር ጥቅም አለው። ጥቅሙ ምንድን ነው ካልን በፍርድ ቀን ድፍረት ይሆንልን ዘንድ ፍቅሩ በእኛ ዘንድ ተፈጽሟል ይላል። የፍርድ ቀን ይላል። እንግዲህ ጌታ ኢየሱስ ክርስቶስ ይመጣል። ወገኖች ሆይ የፍርድ ቀን አለ። መጽሐፍ ቅዱስ እሱን ይናገራል። ጌታ ኢየሱስ ክርስቶስ መጥቶ በፍርድ ወንበር እንደሚቀመጥ የእግዚአብሔር ቃል ይናገራል። ዮሐንስ ራእይ ምዕራፍ 20 ላይ በምናነብበት ጊዜ ጌታ ኢየሱስ ክርስቶስ በፍርድ ዙፋን ላይ ይቀመጣል። ፍርዱ ሁለት አይነት ፍርድ ነው። አንደኛው ፍርድ አማኞች በክርስቶስ ፍርድ ወንበር ላይ የሚቀመጡበት ጊዜ አለ። የአማኞች ፍርድ አለ። በሰሩት ስራ፣ ባደረጉት ነገር፣ ባላደረጉት ነገር ፍርድ ይሰጣል። የፍርድ ዳኝነት ይሰጣቸዋል። ሁለተኛ ሙታን ሁሉ ተነስተው ለፍርድ የሚቀመጡበት ጊዜ አለ። ስለዚህ ይሄ ፍርድ ከጌታ መምጣት ጋር የተያያዘ ነገር ነው ወገኖች። እየተናገረ ያለው ከጌታ መምጣት ጋር በፍቅር ያልተመላለሱ ሰዎች፣ ፍቅር በሕይወታቸው ያልታየ ሰዎች የእግዚአብሔር ፍርድ እነሱ ላይ ይመጣል እያለ ነው እየነገረን ያለ ነው ወገኖችም። ምክንያቱም ይሄ የቅዱሳንን ፍርድ ነው የሚያመለክተው። አሁን ዮሐንስ እየተናገረ ያለው ሐሰተኛ አስተማሪዎች ተነስተው ቤተ ክርስቲያኒቱን እያመሷት ነው። እየተናገረ ያለውም ስለ ቅዱሳን ፍርድ ነው እየተናገረ ያለው፣ ስለ ዓለማውያን ፍርድ፣ በክርስቶስ ስላላመኑ ሰዎች ፍርድ አይደለም። የቅዱሳንን ፍርድ ነው የሚያመለክተው። ምክንያቱም ካላመኑ ሰዎች፣ ፍቅርን ካልተካፈሉ ሰዎች የፍቅርን ፍሬ ሊጠበቅ አይችልም። ካላመነ ሰው እንዴት ፍቅር ይጠበቃል? ካልዳነ ሰው ፍቅርን እንዴት ይጠብቃል? አይጠብቅም። ጌታ እኮ ፍርደ ገምድል አይደለም። ባላመኑ ሰዎች የሚፈረድባቸው ልጁን ኢየሱስ ክርስቶስን ስላላመኑ፣ ልጁን ስላልተቀበሉ ነው የሚፈረድባቸው። አሁን ግን ወገኖች፣ እንደውም በዚህ ዘመን ስለ ሙታን ትንሣኤ፣ ስለ ዳግም ምጽአት፣ ስለ ፍርድ በቤተ ክርስቲያን ምን አይልም፣ አይሰበክም። አይነኬ ነው ይሄ። አሁን ይሆንልሃል፣ ይሳካልሃል፣ አይዞ፣ በእምነት ጠርምስ፣ በለው፣ ስበረው፣ ቀጥቅጠው፣ ያዘው፣ አምልጥ፣ እንትን በል ምናምን ነው። ጌታ ኢየሱስ ክርስቶስ ይመጣል የሚል ስብከት ከሰማን ቆየን እኮ ወገኖች። አሁን በዚህ ዓለም እንዴት ነው የምትኖረው? እንዴት ነው የምታሸንፈው? እንዴት ነው ገንዘብ የምታገኘው? እንዴት ነው success የምታደርገው? በዚህ ምድር ላይ እንትን የምታደርገው፣ እንትን የምታደርገው እንዴት ነው? ስለ ላይኛው አይደለም ልባችንን ሞቅ የሚያደርጉት፣ ምድር ላይ ስላለው ነገር ላይ ነው ወገኖች። ዛሬ እግዚአብሔር መንፈስ ነገራችሁን ሁሉ እንደሚሰባብር እኔ ጸልያለሁ ብሎ ስለ ምድር ነው የሚነግሩን። ነገራችን ሁሉ ምድር ምድር ነው የሚሸተው። ነገራችን ሁሉ ስጋ ስጋ ነው የሚሸተው ወገኖች። ከጌታ ከኢየሱስ ክርስቶስ ጋር ተለያየን። ስለ ላይኛው ማሰብ ተውን። ቆላስያስ ምዕራፍ 3 ምን ይላል ሲናገር? ከክርስቶስ ጋር ሞታችኋል፣ ከክርስቶስ ጋር ተነስታችኋል። እባካችሁ በላይ ያለውን አስቡ፣ በላይ ያለውን እሹ ይላል። ያለነው እላይ ነው፣ የምናስበው ታች ነው። ወገኖች ከክርስቶስ ጋር ነው ያለነው። እሱ ያለው እላይ ነው አይደል? የሚያስበው እላይ ነው። እኛ ያለነው እላይ ነው፣ ግን የምናስበው ታች ነው። ወገኖች የማይሰበክ የማይነካ ክፍል ቢኖር ስለ ዳግም ትንሣኤና ስለ ዳግም ፍርድ አይሰበክም፣ አይነገርም። ወገኖች ጌታ ኢየሱስ ክርስቶስ ግን ሲናገር ምን ብሏል? ምን ብሏል ጌታ ኢየሱስ ክርስቶስ ስለ ፍርድ? ስለ ሲኦል 11 ጊዜ፣ 11 ጊዜ ተናግሯል። እግዚአብሔር ፍቅር ብቻ አይደለም ወገኖች፣ ወደድንም ጠላንም ፍርድ አለ። ማን ነው ፍርድን የሚፈራ ካልን ወንጀለኛ ነው ፍርድን የሚፈራ። ማን ነው ወንጀልን የማይፈራ ካልን፣ ፖሊስን የማይፈራ ካልን ወንጀል ያልሰራ በድፍረት በኩራት ይንቀሳቀሳል። ፍርድ ቤት አይፈራ፣ ፖሊስ ሲያይ አይፈራ፣ አይደነግጥ። ፍቅሩን ተቀብለን በፍቅሩ ከሌሎች ጋር ከተመላለስን ወገኖች፣ ከተመላለስን ፍቅሩ በእኛ ምን ይሆናል? ሙሉ ይሆናል፣ ፍጹም ይሆናል። ስለዚህ እግዚአብሔርን ስናስብ፣ የእግዚአብሔርን ፍርድ ስናስብ ፍርሃት የሚባል ነገር ፈጽሞ ሊያገኘን አይችልም። መጨረሻውን ቀን ስናስብ፣ የጌታን መምጣት ስናስብ በፍጹም ልንፈራ ልንሸማቀቅ አንችልም። ለምን? በፍቅር እየተመላለስን ስለሆነ፣ በመዋደድ በአንድነት እየተመላለስን ስለሆነ ልንፈራ አንችልም፣ ልንደነግጥ አንችልም። ጌታ የተመሰገነ ይሁን። በፍቅር እኖራለሁ የሚል ስለ ጌታ ምጽአት ወገኖች ሆይ ስለ ፍርድ ሲነገረው ምን ይላል? አይደነግጥም፣ አይፈራም። ይልቁን በድፍረት ነው የሚኖረው። ያለ ፍርሃት ያለ መሸማቀቅ ይኖራል። ጌታ የተመሰገነ ይሁን። በ confidence ይኖራል። ጌታ ይመስገን። ወገኖች ሆይ ፍርዱን የሚያመጣብን ከባድ ነገር ስለሰራን አይደለም። ይሄንን የተሰጠንን ፍቅር ከሌሎች ጋር ባለመጋራታችን ነው። ለሌሎች ስላላጋራነው ነው በእኛ ላይ ፍርድ የሚመጣው። ሌላ ነገር ስላደረግን አይደለም። ከባድ ነገር ስላደረግን አይደለም። ከእግዚአብሔር ከሥላሴ የተሰጠንን ጌታ ኢየሱስ ክርስቶስ 33 ዓመት ከ6 ወር በምድር ላይ አፈር ከድሜ በልቶ የሰጠንን ፍቅር ወደ ሌሎች አለማጋረታችን ወገኖች ሆይ ፍርድን ያመጣል። ይሄን ነው የተወደድንበት ፍቅር አለ። ይሄንን ፍቅር ወገኖች ሆይ በሕይወታችን በሙላት ልናፈሰው ይገባል። ይሄ ፍቅር የሌላችሁ ሰዎች ዛሬ ጌታ መንፈስ ቅዱስ ሆይ እባክህ እርዳኝ ብላችሁ ጸልዩ። ይሄ የእግዚአብሔር መንፈስ ወደ እናንተ ይመጣል። ይሄ መንፈስ ወደ እናንተ ይመጣና የፍቅርን መንፈስ ወደ እናንተ ያፈሳል። ወገኖች ሆይ ስለ ፍቅር ብትጠይቁ፣ ስለ መውደድ ብትጠይቁ፣ ስለ ገንዘብ የሆነ ነገር ብትጠይቁ መንፈስ ቅዱስን ነው የሚልክላችሁ። ልጁን ኢየሱስ ክርስቶስን ነው የሚልክላችሁ ወገኖች። በዚህ ውስጥ ነው ሁሉ ነገር የሚከናወነው ወገኖች። ስለዚህ ዮሐንስ እየነገረን ያለው ምንድን ነው? በዚህ በአንደኛ ዮሐንስ ምዕራፍ 4 ላይ ፍጹም ፍቅር ማለት አብ ጋ የነበረውን በመንፈስ ቅዱስ አማካኝነት ወደኛ የፈሰሰ እኛ ደግሞ ሌሎችን ስንወድበት ፍቅሩ ፍጹም ይሆናል ነው እያለን ያለው። ሌላ አይደለም፣ ውስብስብ ያለ ነገር አይደለም። ሁለተኛ በፍጹም ፍቅር የሚኖር ሰው በዕለት ተዕለት ኑሮ ምን ይመጣ ይሆን እያለ የሚሰጋ ሳይሆን ያለ ፍርሃት እንዲኖር ያደርገዋል ይላል። ሶስተኛ በጌታ በኢየሱስ ክርስቶስ ምጽአት ጊዜ በፍርድ ወንበር ላይ ያለ ፍርሃት በድፍረት መቆም ይችላል። ምን ያደረገ ሰው? ይሄ ሁሉ በፍቅር የሚመላለስ ሰው ነው። ሌላ ምንም ያለው ነገር የለም። ቁጥር 17 እሱ ነው የሚለን፣ እርሱ እንዳለ እኛም ደግሞ እንዲሁ በዚህ ዓለም ነን ይላል። ጌታ ኢየሱስ ክርስቶስ እርሱ የሚለው ጌታ ኢየሱስ ክርስቶስ ነው። እንደኛ ስጋ ለብሶ እንደኛ ደካማ ሆኖ በዚህ ምድር ላይ ተመላልሷል። ጌታ ኢየሱስ ክርስቶስ ከኛ የሚለየው መንፈሱ ሕያው ነው፣ ሙት አይደለም። እኛም ግን ከመንፈሱ ምን ብለናል? ተካፍለናል። ከመንፈሱ ተካፍለናል ሲል የመንፈስ ቅዱስን ኃይል በእግዚአብሔር ውስጥ ምን ብለናል? ተካፍለናል ነው። ስለዚህ እንደ እኛ ስጋ ለብሶ ነበረ፣ ደካማ ስጋ ለብሶ ነበረ። ወገኖች ተመሳሳይ ነው፣ የተለየ ነገር አይደለም። ታዲያ እሱ እንደተመላለሰ እኛም በዚህ ምድር ላይ እንደ እሱ ልንመላለስ ይገባል። ስጋን ለብሶ ደካማ ስጋን ለብሶ ነገር ግን በጽድቅ ነው የተመላለሰው። እኛም ከመንፈሱ ተካፍለናል። ከመንፈሱ ከተካፈልን በኋላ ምንም ደካማ ስጋ፣ የሚታመም፣ የሚበሰብስ፣ የሚሞት ስጋ ብንለብስም ከመንፈሱ ስለተካፈልን እርሱ እንደተመላለሰ በጽድቅ ልንመላለስ ይገባል። ያን ጊዜ ፍቅሩ ምን ይሆናል ይላል? ፍጹም ይሆናል። እርሱ እንደተመላለሰ እኛም በዚሁ በምድር አለን የሚለው ቁጥር 17 እሱ በምድር ላይ እንደተመላለሰ ሲመላለስ የእኛን አካል ለብሶ ሲመላለስ በጽድቅ እንደኖረ እኛም ልክ እሱ የለበሰውን ስጋ ነው የለበስነው። ተመሳሳይ ነው የለበስነው። ከሱ የተለየ አይደለም የለበስነው። ነገር ግን እሱ በጽድቅ እንደተመላለሰ የእኛን ስጋ ለብሶ እኛም በጽድቅ ልንመላለስ ይገባል። ያን ጊዜ በጽድቅ ስንመላለስ ፍቅሩ በሕይወታችን ምን ይሆናል? ፍጹም ፍቅር ይሆናል ነው እያለ ያለው። ጌታ የተመሰገነ ነው። ምክንያቱም ዮሐንስ ወንጌል ምዕራፍ 14 ቁጥር 11 ላይ እግዚአብሔር ቃል ሲናገር ምንድን ነው የሚለው? ራሱ ጌታ ኢየሱስ ክርስቶስ የተናገረው ቃል ነው። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ስራው እመኑኝ አለ። እኔ በአብ ውስጥ ነኝ፣ አብ በእኔ ውስጥ አለ። እኔን አላምን ካላችሁ የምሰራውን ስራ አይታችሁ እመኑኝ ስለ ስራው። ምክንያቱም እኔ የምሰራው ስራ የእኔን ስራ አይደለም፣ አብ የሰጠኝን ስራ ከአብ ያየሁትን ስራ ነው። ዮሐንስም እየደጋገመ የሚናገረው ይህንን ነው። ይህንን ነው ወገኖች ሆይ ከቁጥር 13 እስከ ቁጥር 16 ድረስ አንደኛ ዮሐንስ 4 ቁጥር 13 እስከ 16 ድረስ ሶስት ጊዜ እየደጋገመ በመደጋገም የሚነግረን ይህንን ቃል ነው።
እኛ በሱ ውስጥ፣ እሱ በእኛ ውስጥ፣ እኛ፣ እኛ፣ እኛ ይላል። ላንብብላችሁ። አንደኛ፣ ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። ቁጥር 13፣ እኛ በእሱ ውስጥ እንደምንኖር እሱ በእኛ ውስጥ እንደሚኖር በምን እናውቃለን? በሰጠን በመንፈስ ቅዱስ በኩል እናውቃለን ይላል። እርግጠኛ ነን፣ ይመስለኛል አይደለም፣ እኛ ይላል። ሁለተኛ፣ እኛም አይተናል፣ አባት ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። እኛ አይተናል፣ እናያለን፣ ወደፊት የምናይ ይመስለኛል። አይተናል። እኛ አያችሁ፣ እኔ በአብ ውስጥ እንዳለሁ አብ በእኔ ውስጥ አይደለ? እዚህ ህብረት ውስጥ ገብታችኋል ነው እያለን ያለው። እኛ ሶስተኛው እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው። በፍቅሩ የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። ቁጥር 16፣ እኛም በእግዚአብሔር እግዚአብሔርም በእኛ ውስጥ ምን ያደርጋል? ይኖራል። ፍቅሩም በእኛ ውስጥ ይኖራል። እግዚአብሔር በእኛ ውስጥ ይኖራል፣ እኛም በእርሱ ውስጥ እንኖራለን። ተሳስረናል፣ ተጋምደናል። ማን ነው ይህንን ያደረገው? መንፈስ ቅዱስ። ጌታ የተመሰገነ ነው። በልጁ በኢየሱስ ክርስቶስ አመንን፣ ከዛ መንፈስ ቅዱስን ተቀበልን፣ እዚህ ህብረት ውስጥ ገባን። ጌታ የተመሰገነ ነው። ሶስት ጊዜ በመደጋገም እኛ በሱ ውስጥ እሱ በእኛ ውስጥ መኖሩን ይነግረናል። ይህንን ያደረገው ማን ነው? መንፈስ ቅዱስ ነው። ከመንፈስ ቅዱስ የተነሳ ነው እያለ ነው ዮሐንስ እየነገረን ያለው። ጌታ የተመሰገነ ነው። ወገኖች ሆይ፣ እዚህ ህይወት ውስጥ መግባት አለባችሁ። ጌታ ኢየሱስም ያለው ይሄንን ነው። አብ በእኔ እኔም በአብ ውስጥ እንዳለሁ እመኑኝ ነው ያለው። እመኑኝ ወገኖች፣ ይሄ የእግዚአብሔር ቃል ነው፣ ሕያው የሚሰራ ነው። አብና ወልድን ያስተሳሰረ መንፈስ እኛን መጥቶ ምን አድርጎናል? አስተሳስሮናል። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል 17 ላይ የጸለየው እኮ እሱን ነው። እኔ በአንተ ውስጥ አንተ በእኔ ውስጥ እንዳለ እነሱም በእኛ ውስጥ አንድ የሆኑ ዘንድ እለምንሃለሁ፣ የሰጠኸኝን ሰጠኋቸው አለ። እዚህ ህብረት ውስጥ መንፈስ ቅዱስ መጣና ምን አደረገ? አስተሳሰረ። እየደጋገመ ጌታ ኢየሱስ ክርስቶስ የተናገረው ይሄንን ነው። ወገኖች፣ እኔ የምገልጥላችሁ ፍቅር የእኔን አይደለም የአባቴን ፍቅር ነው አለ። እዚህ ወርክ ውስጥ ገባን። እዚህ መተሳሰር ውስጥ ገባን። ጌታ የተመሰገነ ይሁን። አስደናቂ የእግዚአብሔር ቃል ነው። እዚህ ህብረት ውስጥ እንድትገቡ በጌታ ፍቅር እለምናችኋለሁ። የሀገር ዘመናችሁን ይባርክ። ጌታ ኢየሱስ ክርስቶስን በመቀበል ብቻ አትቁሙ። መንፈስ ቅዱስን ተሞሉ። መንፈስ ቅዱስ እዚህ ህብረት ውስጥ ያስገባችኋል። ዘመናችሁ ይባረክ፣ ትዳራችሁ ይባረክ፣ ህይወታችሁ ይባረክ፣ መውጣት መግባታችሁ ይባረክ። በጌታ በኢየሱስ ስም እግዚአብሔር ይባርካችሁ። ትዳራችሁ፣ አገልግሎታችሁ ይባረክ። ህይወታችሁ የለመለመ ይሁን። በጌታ በኢየሱስ ስም ህይወታችሁ ይለምልም። እግዚአብሔር ዘመናችሁን ይባርክ። በጌታ በኢየሱስ ክርስቶስ ስም አሜን። ሻሎም።